ለአላህ ብሎ መዋደድ። ኢብን አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የትንሣኤ ዕለት ለአላህ ከዓርሽ በስተቀኝ በኩል የሚቀመጡ ፍጡራን አሉ። ፊቶቻቸውን በብርሃን ፋና የሚያበሩ ሲሆኑ የሚቀመጡትም በብርሃን ፋና በተካኑ ከፍ ባሉ መቀመጫዎች ነው። እነዚህ ፍጡራን ነቢያት፣ ለአላህ ብሎ የተሰዉ ወይንም በጣም ታማኞች፣ ንግግራቸውና ተግባራቸው አንድ የሆኑ ሰዎች አይደሉም። የአላህ መልእክተኛ ሆይ ታዲያ እነማን ናቸው ሲባሉ እሳቸውም ከፍ ላለው ለአላህ ልቅና ወይም ክብር ሲሉ የተዋደዱ ናቸው አሉ። በሌላም ሐዲስ ላይ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ነቢያት የጀነት ናቸው፣ በጣም ታማኞች የጀነት ናቸው። አላህ ዘንድ የሚገኘውን ምንዳ በማሰብ ሌላ ከተማ ላይ የሚገኘውን ወንድሙን የሚዘይር ወይም የሚጠይቅ ሰው የጀነት ነው። ሙዓዝ ረዲየላሁ አንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ መስማታቸውን ተናግረዋል። የላቀውና የተከበረው አላህ እንዲህ ይላል፣ ለእኔ ልቅና ወይም ክብር ሲሉ የተዋደዱ ሰዎች የብርሃን ፋና የሆኑ ከፍ ያሉ መቀመጫዎች አሏቸው። ነቢያትና ለአላህ ብለው የተሰዉ ሰዎች ለእነሱም እንደዚህ አይነት እድል እንዲሰጣቸው ይመኛሉ። ለአላህ ልቅና ወይም ክብር ሲሉ የተዋደዱ ሰዎች ከአላህ ሱብሓነሁ ወተዓላ በተዘጋጀላቸው ግዙፍና የተከበረ በሆነ ስፍራ ወይም መቀመጫ ይቀመጣሉ ይላለኝ። ለአላህ ብለው ከተዋደዱ ባሮች ውስጥ አላህ ያድርገን።